ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚቀርበው ዕለታዊው የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ዋጋ አካተናል። እንድትከታተሉን እየጋበዝን ለዕለቱ ወደ ያዝንላችሁ ዜናዎቻችን እናልፋለን። በቅድሚያም አርዕስቶችን። የቤት ልማት ግንባታን ጨምሮ ለሰባት የግንባታ ፕሮጀክቶች የሚውል ስምምነት መፈረሙ ተገልጿል። በዝርዝር ይዘነዋል። በተለያዩ የንግድ ባንኮች የዶላር የምንዛሪ ዋጋ ጭማሪ ማሳየቱ ተገለጸ። በዚህም የኢትዮጵያ ንግድ ባንክ የውጭ ምንዛሪ ዋጋ ባለበት ሲቀጥል፣ የአቢሲኒያ ባንክና የዳሽን ባንክ በዛሬው ዕለት የዶላር ምንዛሬ የመሸጫ ዋጋቸው መጨመሩ ተሰምቷል። በተያዘው ዓመት የተዘጉ የትምህርት ተቋማትን በሚመለከት የወጣ አዲስ መረጃ አለ፣ የምናጋራችሁ ይሆናል። 24 አዳዲስ አሰራሮችን በቀጣይ ተግባራዊ ለማድረግ ስለመዘጋጀቱ ቢሮው አስታውቋል። ለመሆኑ ከመቼ ጀምሮ ተግባራዊ ይደረጋል? የምትሰሙት ይሆናል። ምክር ቤቱ በዛሬው ዕለት በሁለት ትልልቅ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተሰምቷል። ውሳኔ የተላለፈባቸው ጉዳዮች ምንድናቸው? በዝርዝር የምናቀርብላችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ከዕለቱ የምዕራፍ አንድ የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። እንጦጦ ላይ ያሉ ባህር ዛፎች ሙሉ በሙሉ እንደሚነሱ ተገለጸ። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱና በሀገር በቀል ዛፎች እንደሚተኩ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነና መዲናዋ የከርሰ ምድርን ውሃ በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ እንደሆነ መናገራቸው ተዘግቧል። ኃላፊው በማብራሪያቸውም ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎችና ስነ ምህዳሩን ለማስተካከል በሚያስችሉ ዛፎች እየተተኩ መሆኑን ጠቁመው የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከእንጦጦ ተነስተው ወደ መሀል ከተማ የሚፈሱት ወንዞች የውሃ መጠን መጨመሩንም ተናግረዋል። በኢትዮጵያና በዓለም ባንክ መካከል የ1 ቢሊዮን ዶላር ስምምነት መፈረሙ ተገለጸ። ኢትዮጵያና የዓለም ባንክ ለኢኮኖሚ ማሻሻያና ሁሉን አቀፍ እድገትን ለመደገፍ የ1 ቢሊዮን ዶላር የፋይናንስ ስምምነት መፈራረማቸው የተገለጸ ሲሆን፣ በስምምነቱ መሰረት 1 ቢሊዮን ዶላሩ በእርዳታና አነስተኛ ወለድ ባለው ብድር መልክ የሚቀርብ መሆኑን የገንዘብ ሚኒስቴር አስታውቋል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሽዴና የዓለም ባንክ የኢትዮጵያ፣ የኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር መሪያም ሳሊም መፈራረማቸውን የተገለጸው። የዓለም ባንክ ያደረገው የፋይናንስ አቅርቦት የኢትዮጵያን ውጤታማ የኢኮኖሚ ሪፎርም ለመደገፍ ያለውን ቁርጠኝነት እንደሚያሳይም ተገልጿል። ድጋፉ የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ የሀገር ውስጥ ሀብት አሰባሰብን ለማጠናከር እንዲሁም ግልጽና ውጤታማ አስተዳደርን ለማስፈንና የማህበራዊ አገልግሎቶችን ዘላቂነት ለማረጋገጥ መንግስት የጀመራቸውን ስራዎች ለማጠናከር እንደሚረዳ ተጠቁሟል። እንደ ገንዘብ ሚኒስቴር መረጃ መሰረት በዚህ ስምምነት የቀረበው ድጋፍ በኢትዮጵያና በዓለም ባንክ መካከል ያለውን ጠንካራና ዘላቂ ትብብር የሚያጎላ ሲሆን ሁሉን አቀፍና ዘላቂ የልማት ግቦችን ለማሳካት እንደሚረዳም ተገልጿል። በትናንትናው ዕለት በተካሄደው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማብራሪያ ለኢኮኖሚው ተጨማሪ ገቢ የመጣ መሆኑን ጠቅሰው ዓለም አቀፉ የገንዘብ ተቋም አይኤምኤፍ ተጨማሪ ዶላር መፍቀዱንና የዓለም ባንክ በበኩሉ 1 ቢሊዮን ዶላር ገደማ ሊለቅ መሆኑን አስታውቀው እንደነበረ የሚታወስ ነው። በመዲናዋ በሚሊዮን ለሚቆጠሩ ትራንስፖርት ፈላጊ ዜጎች ከ12 ሺህ የማይበልጡ ተሽከርካሪዎች ብቻ መኖራቸው ተነገረ። በመዲናዋ ከ5 ሚሊዮን የሚበልጠውን ትራንስፖርት ፈላጊ የሚያስተናግዱ ተሽከርካሪዎች ብዛት ከ12 ሺህ እንደማይበልጥና በቀን ከሚጓጓዙ 4 ሚሊዮን ሰዎች መካከል ከ1.1 ሚሊዮን በላይ የሚሆኑት የከተማ አውቶቡስ ተጠቃሚ እንደሆኑም ነው የተነገረው። በአዲስ አበባ ከተማ ከ5 ሚሊዮን በላይ የትራንስፖርት ተጠቃሚዎች ቢኖሩም እነርሱን የሚያስተናግዱ ተሽከርካሪዎች ቁጥር ከ12 ሺህ እንደማይበልጥ የከተማ አስተዳደሩ ትራንስፖርት ቢሮ ገልጿል። በከተማዋ የሚስተዋለውን የትራንስፖርት ችግር ለማቃለል በከተማ አስተዳደሩ ወጪ በኤሌክትሪክ የሚሰሩ የከተማ አውቶቡሶች ግዢ መፈጸሙን ያነሱት በቢሮው የሕዝብ ትራንስፖርት ስምሪት አደረጃጀት ዳይሬክተር አሸናፊ ስዩም በቀን ከ1.1 ሚሊዮን በላይ ለሚሆኑ ዜጎች የትራንስፖርት አገልግሎት የሚሰጥ የከተማ አውቶቡስ አገልግሎትን ጨምሮ በከተማዋ የትራንስፖርት አገልግሎት እየተሰጠ መሆኑን ተናግረዋል። የከተማ አውቶቡሶች አይነተኛ የትራንስፖርት አማራጭ መሆናቸውን የተናገሩት ዳይሬክተሩ በከተማዋ ከ3800 ያላነሱ ኮድ 1 ተሽከርካሪዎች የትራንስፖርት አገልግሎት እየሰጡ እንደሚገኙና ከ5800 እስከ 6000 የሚደርሱ ድጋፍ ሰጪ ተሽከርካሪዎች አገልግሎት እየሰጡ እንደሚገኙም አስታውቀዋል። ከነዚህም መካከል ከ1000 የማይበልጡት በተለምዶ ሚኒባስ ተብለው የሚጠሩት ተሽከርካሪዎች መሆናቸውን የገለጹት ዳይሬክተሩ አብዛኛውን ቁጥር የሚይዙት ድጋፍ ሰጪ ተሽከርካሪዎች እንደሆኑም ተናግረዋል። አንበሳ የከተማ አውቶቡስ በቀን ከ1.1 ሚሊዮን ዜጎች በቅርቡ አገልግሎት መስጠት የጀመረው የኤሌክትሪክ አውቶቡስ ደግሞ በቀን ከ110 ሺህ በላይ ዜጎችን እያጓጓዘ እንደሚገኝም ተነግሯል። የባቡር ትራንስፖርት አገልግሎትን በተመለከተም በዚህ ዓመት በቀን 230 እንዲሁም በዓመት 85460 የባቡር ትራንስፖርት ምልልሶች መደረጋቸውን የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ያስታወቀ ሲሆን ባለፈው በጀት ዓመት ለ16 ሚሊዮን 546235 የከተማዋ ነዋሪዎች አገልግሎት መስጠቱን አሃዱ ሬዲዮ በዘገባው አስነብቧል። የቤት ልማት ግንባታን ጨምሮ ለሰባት የግንባታ ፕሮጀክቶች የሚውል ስምምነት መፈረሙ ተገለጸ። በመንግስትና የግሉ ግንባታ ዘርፍ አጋርነት የሚለሙ የሰባት ፕሮጀክቶች ግንባታ ስምምነት በገንዘብ ሚኒስቴርና የልማት አጋር ድርጅቶች አማካይነት መፈረሙ ተገልጿል። ስምምነቱ የአራት ምቹ ቤት የልማት ግንባታዎች፣ ሁለት የቱሪዝም መዳረሻ ስፍራዎች ግንባታና አንድ የተቀናጀ የጤና አገልግሎት መስጫ ማዕከልን ያካተተ ስለመሆኑም ተነግሯል። የሁለቱ አካላት በጋራ መስራት ከፍተኛ ኃላፊነት መወጣትን እንደሚጠይቅ የገለጹት የገንዘብ ሚኒስትሩ አቶ አህመድ ሽዴ ለአጋር አካላቶች በገባችሁት ስምምነት መሰረት ኃላፊነታችሁን እንድትወጡ ሲሉም አሳስበዋል። በመንግስትና በግሉ የግንባታ ዘርፍ በጋራ መስራታችን የሀገርን ልማት ከማፋጠን ባሻገር በቤት ልማትና አቅርቦት የሚስተዋለውን ክፍተት በመሙላት የቤት ግንባታዎችን በወቅቱ በማጠናቀቅ ለሚፈለገው ዓላማ ለማዋል ማቅረብንም ያቀላጥፋል ሲሉ ተናግረዋል። በሌላ በኩል የሁለቱ የቱሪዝም መዳረሻ ስፍራዎች ግንባታ ፕሮጀክት እስካሁን የዘርፉ አገልግሎት ተደራሽ ባልሆነባቸው አካባቢዎች የሚገነቡ መሆናቸውንም ሚኒስትሩ አክለው ጠቁመዋል። የተቀናጀ የጤና ዘርፍ አገልግሎት ፕሮጀክት ግንባታ ስድስት ሆስፒታሎችን ያጣመረ ሆኖ ይገነባል ያሉት ሚኒስትሩ ግንባታው ሲጠናቀቅ የግልና የመንግስት ሆስፒታሎች ነባሩን አገልግሎታቸውን ይዘው በመግባት አገልግሎቱን መስጠት ብቻ እንደሚጠበቅባቸው መግለጻቸውን ጋዜጣ ፕላስ የዜና ምንጭ ዘግቧል። የአዲስ አበባ ገቢዎች ቢሮ ከሐምሌ ወር ጀምሮ 24 አዳዲስ አሰራሮችን ተግባራዊ እንደሚያደርግ አስታወቀ። የአዲስ አበባ ገቢዎች ቢሮ በንግዱ ማህበረሰብ የተነሱ ቅሬታዎችን ለመፍታት ከመጪው ሐምሌ ወር 2017 ዓ.ም ጀምሮ ወደ ተግባር ለማሸጋገር ባቀዳቸው አዳዲስ አሰራሮች ዙሪያ ውይይት ማካሄዱ ተገልጿል። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ቢኒያም ምክሩ ቢሮው ከመጪው የግብር ማሳወቂያ ጊዜ ጀምሮ ፍትሐዊ የግብር አሰባሰብ ስርዓትን ለመዘርጋት፣ ሌብነትና ብልሹ አሰራሮችን ለመከላከል እንዲሁም ከግብር ከፋዮች የሚነሱ ቅሬታዎችን ለመፍታት የተለያዩ አዳዲስ አሰራሮችን ወደ ተግባር ለማሸጋገር ዝግጅት መጠናቀቁን ገልጸዋል። ቢሮው የችግሮችን ምንጭ በጥናት በመለየት ችግሮቹን ለመፍታት 24 አዳዲስ አሰራሮች ወደ ተግባር ለማሸጋገር እየሰራ ነው ያሉት ኃላፊው ከኦዲት ውሳኔዎች ጋር በተያያዘ የግልጸኝነት መጓደል የሚስተዋልባቸውን ሌብነትና ብልሹ አሰራር በር የሚከፍቱና የሕግ አሰራር ክፍተቶችን ለማረም የሚያስችሉ አሰራሮች እንደሚተገበሩም ተናግረዋል። ቢሮው ከአገልግሎት አሰጣጥ ጋር በተያያዘም ለግብር ከፋዮች ምቹ የስራ አካባቢ ለማዘጋጀትና ግብር ከፋዮች ወደ ተቋሙ ሲመጡ በአግባቡ ሊስተናገዱ የሚችሉበት የስራ አካባቢ ለመፍጠር በትኩረት እየተሰራ መሆኑ ተመላክቷል። በቢሮው የተጀመረው የደረሰኝ ቁጥጥር ተጠናክሮ እንደሚቀጥል የተገለጸ ሲሆን በንግድ ማህበረሰቡ ከደረሰኝ ውጭ የተገዙ ምርቶችን በሚመለከት ለሚነሱ ጥያቄዎችም ምላሽ መሰጠቱ ተነግሯል። በመሆኑም ከመጪው ሐምሌ ወር ጀምሮ በቢሮው ተግባራዊ የሚደረጉ 24 አዳዲስ አሰራሮች መኖራቸው የተገለጸ ሲሆን ይህም በቢሮው የሚታዩ ችግሮችን ይቀርፋል ተብሎ እንደሚጠበቅ ተመላክቷል። የተዘጉ የትምህርት ተቋማት በቀጣይ ዓመት በአዲስ ፈቃድ መመዝገብ እንደሚችሉ ተገለጸ።
በመዲናዋ በ2017 በተለያዩ የደረጃ ምዘና ችግሮች ምክንያቶች አስተዳደራዊ እርምጃ ተወስዶባቸው የተዘጉ የትምህርት ተቋማት ለቀጣይ ዓመት በአዲስ ፈቃድ መመዝገብ እንደሚችሉ የአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ትምህርት አሰጣጣቸው ከተቀመጠው ደረጃ በታች ነው ባላቸው 28 የትምህርት ተቋማት ላይ በወሰደው አስተዳደራዊ እርምጃ ፈቃዳቸው መሰረዙ ይታወሳል። የትምህርት ተቋማቱ በ2016 ዓ.ም ማጠቃለያ ላይ በተደረገው የእድሳት ፈቃድ ምዘና ለ2017 የትምህርት ዘመን ካሳዩት ዝቅተኛ ውጤት መሻሻል እንዲያሳዩና በማስጠንቀቂያ እንዲያስተምሩ ጊዜ ቢሰጣቸውም፣ በታህሳስ 2017 ዓ.ም በተደረገ የእድሳት ፈቃድ ምዘና ውጤታቸው መሻሻል ባለማሳየቱ እንዲሁም ዝቅተኛና ከደረጃ በታች በመሆኑ በ2018 የትምህርት ዘመን ማስተማር የማይችሉና እውቅናቸው የተሰረዘ መሆኑ መገለጹ አይዘነጋም። ይህን ተከትሎም በተገኘባቸው ጉድለት ምክንያት ፈቃዳቸው የተሰረዘው ተቋማቱ የሚጠበቅባቸውን ደረጃ ማሟላት ከቻሉ ለ2018 የትምህርት ዘመን በአዲስ እውቅናና ፈቃድ መመዝገብ እንደሚችሉ የከተማ አስተዳደሩ ትምህርት ስልጠና ጥራት ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ምክትል ስራ አስኪያጅ ታጋይቱ አባቡ በአዲስ አበባ ከደረጃ በታች በመሆናቸው ፈቃዳቸው የተሰረዘ የትምህርት ተቋማት ለቀጣይ ዓመት ወደ ማስተማር ስራቸው እንዲመለሱ በልዩ ሁኔታ የመመዝገቢያ ቀን እንደተዘጋጀላቸው መግለጻቸውን አሃዱ ሬዲዮ ዘግቧል። የትምህርት ተቋማቱ እስከ ሐምሌ 10 ቀን 2017 ዓ.ም ባለው ጊዜ የሚጠበቅባቸውን መስፈርት አሟልተው በአዲስ እውቅና እንዲመዘገቡ እድል እንደተሰጣቸውም ተገልጿል። በጥራት ጉድለት ምክንያት የሚዘጉ ተቋማት መብዛት የሚያስጨንቅ አይደለም ያሉት ወይዘሮ ታጋይቱ፣ ከዘርፉ በጥራት ችግር ምክንያት የሚወጡ ተቋማት እንዳሉ ሁሉ የአዲስ ገቢዎቹም ቁጥር ቀላል የሚባል አይደለም ሲሉ ተናግረዋል። በቀጣይ የ2018 ትምህርት ዘመን በአዲሱ ምዝገባ ወደ ትምህርት ዘርፉ ለመቀላቀል ከ300 በላይ ተቋማት መመዝገባቸውንም ምክትል ስራ አስኪያጇ ጨምረው አስታውቀዋል። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተሰማ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተገልጿል። በዚህም ምክር ቤቱ የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ SDR እና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ SDR የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ መወያየቱ ተገልጿል። ሁለቱም ብድሮች ከወለድ ነፃ ወይም 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረዥም ጊዜ የሚከፈሉ በመሆኑ ምክር ቤቱ የብድር ስምምነቶቹ ከሀገሪቱ የብድር አስተዳደር ስትራቴጂ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን አስታውቋል። በመቀጠል ምክር ቤቱ የተወያየው የፌዴራል ገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ ሲሆን፣ ቀደም ሲል ሲሰራበት የነበረው የፌዴራል ገቢ ግብር አዋጅ አሁን ካለው ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በማሻሻያው አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑ ተሰምቷል። በመጨረሻ ምክር ቤቱ ከናይጄሪያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ጋር የዲፕሎማሲና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ተወያይተዋል። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነቱን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ መቅረቡ ተገልጿል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በዛሬው ዕለት መወሰኑ ተመላክቷል።
በተለያዩ የንግድ ባንኮች የዶላር የምንዛሪ ዋጋ ጭማሪ ማሳየቱ ተገለጸ። በዚህም የኢትዮጵያ ንግድ ባንክ የውጭ ምንዛሪ ዋጋ ባለበት ሲቀጥል፣ የአቢሲኒያ ባንክና የዳሽን ባንክ በዛሬው ዕለት የዶላር ምንዛሬ የመሸጫ ዋጋቸው መጨመሩ ተሰምቷል። በዚህ መሰረት የአቢሲኒያ ባንክ ከዚህ ቀደም የነበረው 133 ብር ከ71 ሳንቲም እየገዛ በ136 ብር ከ39 ሳንቲም እየሸጠ የነበረ ሲሆን፣ በዛሬው ዕለት ግን ጭማሪ በማድረግ በ134 ብር ከ14 ሳንቲም እየገዛ በ136 ብር ከ82 ሳንቲም እየሸጠ ይገኛል። በተመሳሳይ የዳሽን ባንክ ከዚህ ቀደም የነበረው 134 ብር ከ17 ሳንቲም እየገዛ በ136 ብር ከ85 ሳንቲም እየሸጠ የነበረ ሲሆን፣ በዛሬው ዕለት ግን ጭማሪ በማድረግ 134 ብር ከ32 ሳንቲም እየገዛ በ137 ብር እየሸጠ ይገኛል። በሌላ በኩል ደግሞ በሮሃ ፎሬክስ ቢሮ አንድ የአሜሪካን ዶላር በ152 ብር ከ50 ሳንቲም እየተገዛ በ155 ብር ከ55 ሳንቲም እየተሸጠ ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሰኔ 27 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የዕለቱን የሮሃ ፎሬክስ ቢሮ የውጭ ምንዛሪ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ152 ብር እየተገዛ በ155 ብር ከ55 ሳንቲም እየተሸጠ ይገኛል። ፓውንድ በ190 ብር ሲገዛ በ193 ብር ከ80 ሳንቲም እየተሸጠ ይገኛል። ዩሮ በ169 ብር ሲገዛ በ172 ብር ከ38 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ175 ብር ሲገዛ በ178 ብር ከ50 ሳንቲም እየተሸጠ ይገኛል። ድርሃም በ40 ብር ሲገዛ በ41 ብር ከ31 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ39 ብር ሲገዛ በ39 ብር ከ78 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ20 ብር ከ50 ሳንቲም ሲገዛ በ20 ብር ከ91 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን አጠናቀቅን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ ጋበዝናችሁ። መልካም ቀን ይሆንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።